ቃል በገባሁት መሰረት የደንበኞቻችንን ጥያቄ መልስ ለመስጠት መጥቻለሁ። ወደ መልሱ። በቁርአን ምዕራፍ 13 ቁጥር 30 ላይ ወደ አንተ ያወረድነውን ቁርአን በእነርሱ ላይ ታነብላቸው ዘንድ ላክን። እርሱ አራህማን ጌታዬ ነው፣ ከእርሱ ሌላ አምላክ የለም፣ በእርሱ ላይ ተጠጋው፣ መመለሻዬም ወደ እርሱ ብቻ ነው በላቸው ይላል። አንተ ያወረድነውን ቁርአን በእነርሱ ላይ ታነብላቸው ዘንድ ላክን የሚለው ኃይለ ቃል ቁርአንን አውራጅና ነቢያችንን ሰለላሁ ዐለይሂ ወሰለም ላኪው አላህ ራሱ በል ማለቱን እንረዳለን። ለምሳሌ በቁርአን ምዕራፍ 112 ቁጥር 1 ላይ በል እርሱ አላህ አንድ ነው እያለ እንደሚናገረው ሁሉ በዚሁ መልክ ቀጥተኛውን መንገድ ምራን እኛ እንድንል አላህ ለኛ ያለው ነው። ይህንንም ቁል የሚለውን ትእዛዛዊ ግስ ወይም በል የሚለውን ትእዛዛዊ ግስ ሙስተቲር ማለትም የተደበቀ ግስ አድርጎ አምጥቶታል። በቁርአን ምዕራፍ 1 ቁጥር 6 ላይ ቀጥተኛውን መንገድ ምራን ወይም ኢህዲና ሲራጠል ሙስተቂም ሲል ይህም ኢህዲና ማለትም ምራን ብዙ ቁጥር ሲሆን ይህ ባለቤት ግስ ደግሞ አማኞችን ማመልከቱ ግልጽና ግልጽ ነው። ሳቢው ግስ ደግሞ መሪውን አላህን ያመለክታል። ስለዚህ ቁሉ ወይም በሉ የሚለው ሙስተቲር ሆኖ መጥቷል ወይም ደግሞ የተደበቀ ግስ ሆኖ መጥቷል። በቁርአን ምዕራፍ 11 ቁጥር 2 ላይ አላህን እንጂ ሌላን አታምልኩ፣ እኔ ለእናንተ ከእርሱ የተላኩ አስጠንቃቂና አብሳሪ ነኝ ይላል። ስለዚህ እዚህ አንቀጽ ላይ ቁል የሚለው የለም። ያ ማለት አስጠንቃቂና አብሳሪ ነኝ የሚለው አላህ ነው ማለት ይቻላል? አይ አይቻልም። እርሱ የተባለው ላኪ አላህ ነው። አስጠንቃቂና አብሳሪ ነኝ የሚሉት ደግሞ የተላኩት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። በቁርአን ምዕራፍ 35 ቁጥር 24 ላይ እኛ አስጠንቃቂና አብሳሪ አድርገን በእውነቱ ላክንህ እያለ ይናገራል። በአጭሩ ይህን ይመስላል። ወሰላሙ አለይኩም።